ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በጣም ቆንጆ፣ በተለይ ለእናቶች ለሕፃናት የሚሆን፣ ዘወትር ልንመገበው የሚገባን ጤናማ ቁርስ ነው። በጣም ቆንጆ ከጤናማ ግብአቶች የተዘጋጀ፣ በአጭር ደቂቃ ውስጥ የሚደርስ፣ ቀላል ግብአቶች በቤታችን በማይጠፉ የምንሰራው ነው ማለት ነው። ግብአቶቹ እነዚህ በዋናነት ቀይ ጤፍ ዱቄት ነው የተጠቀምኩት። ከነጩ ቀዩ ቢሆን ይመረጣል። ይሄኛው ደግሞ ገብስ ነው። የገንፎ ተብሎ የተዘጋጀ ገብስ። ወተት አለኝ። ይሄ ተልባ ነው። ይሄ ደግሞ በጣም በጣም ለጋ ቅቤ ነው። ወተት ወተት የሚል ተነጥሮ በኮሰረት ብቻ የተነጠረ ለጋ ቅቤ ይሄ ማለት ነው። ተልባውን መጀመሪያ እናምሰዋለን። አመስ አመስ እናደርገዋለን። የተልባን ጥቅም እንግዲህ ምንም አጠያያቂነት የለውም። በብዙዎች ዘንድ የተመሰከረለት ነው። ዘወትር ብንመገበው ለጤና በጣም ቆንጆ ነው። የተጠቀምኳቸው ግብአቶች ሁሉም ጤናማ ናቸው። ቀይ ጤፍ ዱቄትም እንደዛው ቀዩ ጤፍ ብዙ ጥቅም እንዳለው ይታወቃል። ገብስም ምንም አነጋጋሪነት የለውም። በጣም ቆንጆ ነው። በእነዚህ ግብአቶች አዘጋጅተን ብንመገብ ምንም ዘወትር በተለይ ዘወትር ብንመገበው ጤናማ የሆነ የአመጋገብ ስርዓታችንን እናሻሽላለን ማለት ነው። በጣም ቆንጆ ነው። ተልባውን እንደዚህ አምሰዋለሁኝ። ትንሽ ገባ አርጌ ነው ያመስኩት። ተልባው ያመስኩት እስኪቀዘቅዝልኝ ድረስ ወተቴን ጥጄ አፈላለሁኝ። አንድ የሻይ ብርጭቆ ወተትና ሁለት የሻይ ብርጭቆ ውሃን የተጠቀምኩት። በውሃ መስራት እንችላለን፣ ምንም ችግር የለውም። ግን ይበልጥ ጤናማነቱን ለመጠበቅ በወተት ቢሆን ይመረጣል። ከሌለ ደግሞ በውሃ ምንም ችግር የለውም። ባለን ነገር እንሰራዋለን ማለት ነው። በውሃ እንሰራዋለን ወተት ከሌለን። ተልባዬ ቀዝቀዝ ሲልልኝ ፈጭቸዋለሁኝ። በጣም ትኩስ ስለሆነ ጥብቅብቅ ብሏል እና ይሄ ገብሱ ነው። ገብሱንና ጤፉን ዱቄት አንድ ላይ እያቀላቀልኩ ነፈዋለሁ። ገብስ የተለያየ የእንጀራ ገብስ ለብቻ የተለየ ነው። ለገንፎ የምናዘጋጀው ገብስ ለብቻ ነው። ለቂጣና ለዳቦ ይለያል። ለቆሎም እንደዛው ይለያል። ስለዛ የገንፎ ገብስ ስናዘጋጅ ለይተን መርጠን ማወቅ አለብን ማለት ነው። ነጩ የገብስ ገብሱ ነጭ አለ የተለየ ለገንፎ ተብሎ የሚዘጋጅ በጣም ይጣፍጣል። በጣም ነው የሚጣፍጠው። ቀዩ ጤፍም እንደዛው ቆንጆ። ነጭ ጤፍ ከምንጠቀም ቀዩን ጤፍ ብንመርጥ ምርጫችን ብናደርግ ጥሩ ነው። ከቀዩንና ቀዩ ጤፍና ገብሱን እየቀላቀልኩ ነፍቸዋለሁኝ። ይኸው የምፈልገውን ያህል መጠን ወስጃለሁኝ። እናንተ እንደ ፍላጎታችሁ እንደ ቤተሰባችሁ መጠን ታደርጋላችሁ። እንደ ፍላጎታችሁ ማብዛትም ማሳነስም ይቻላል። ግን ገብሱንና ጤፉን እኩል ነው ማረገው ያረኩት ማለት ነው። እዛ ተልባዬን ጨምሬያለሁ። የፈጨሁትን ተልባ አንድ ላይ አቀላቅለዋለሁኝ። በተለይ ለልጆች ለቁርስ ቢለምዱ ጥሩ ነው። ልምዳቸው ቢያደርጉ ቢለምዱልን እነሱ ፈካ ፈካ ያለ ጥፍጥ ያለ ነገር ነው በእርግጥ የሚወዱት። ግን እንደዚህ አይነት ደግሞ ጤናማ የሆነ አመጋገብ ስርዓትን እንዲለምዱልን ብናረጋቸው ቆንጆ ነው። እኔ የጤና ባለሙያም አይደለሁም፣ ግን የስነ ምግብ ባለሙያም አይደለሁም። ግን ካለን ልምድ ልጆች ስናሳድግ ከምናየው ከብዙ አመት ልምዳችን ነው የምንናገረው የምናየው ማለት ነው።
ጨው ጣል አድርጌበታለሁ። ወተቴ ሲፈላልኝ ትንሽ ከላዩ ላይ ቀንሳለሁ። በኋላ የምጨምረው ይሆናል። ያዘጋጀሁትን ዱቄት ጨምሬ እንደዚህ በደንብ ላግ አርጌ አገነፋዋለሁ። በደንብ በደንብ ነው ላግ የምናደርገው። በደንብ ገንፎ ሲገነፋ መታሸት አለበት። ሲላግ ራሱ እንደ ላስቲክ ይሳባል። እንደገና ሲበላ ደግሞ ጣዕሙ አፍ ላይ ሙሙት ነው የሚለው፣ ቆንጆ ነው። ወተት የቀነስኩትን የፈላውን ወተት ከላዩ ላይ አረግበትና እንደገና እንዲበስልልኝ ክድን አድርገዋለሁኝ። ሁለቴ ሶስቴ እየከፈትኩ እየከደንኩኝ ልጌዋለሁኝ። ዘይት አልጨመርኩም ወተቱ ላይ። ዘይት ያልጨመርኩበት ምክንያት ተልባው ራሱ ቅባታማ ስለሆነ አልጨመርኩም። ተልባ ስላለው ዘይት አልጨመርኩም። እንደዚህ ቆንጆ ሆኖ መልኩ ራሱ ቸኮሌት color ሆኗል። ደስ የሚል መልክ ነው ያለው። በዛ ላይ ተልጓል በደንብ፣ በቃ ቆንጆ ሆኖ እንደሚያምረው እቃ ላይ የምንፈልገው እቃ ላይ አስተካክለን እናስቀምጠዋለን። እዛ ለጋውን ቅቤ አድርገን በርበሬ የማይፈልጉ ከሆነ ልጆች መተው፣ ትንሽ በመጠኑ ትንሽዬ በርበሬ ማድረግ፣ ለትላልቅ ሰዎች ደግሞ በርበሬ ካልፈለጉ ሚጥሚጣ ማድረግ፣ እንደ ፍላጎታችን አድርገን እንደዚህ አሳምረን አስተካክለን ማቅረብ እንችላለን። በጣም ቆንጆ ጤናማ የሆነ ምግብ ነው ማለት ነው። በተለይ ጠዋት ጠዋት ዘወትር ብንመገበው ምንም በጣም ቆንጆ ነው። ለጤናችን ቆንጆ ነው። ካየነው ከደረሰብን ነው የምንመሰክረው አይደለ? እንደዛ ነው። በጣም ቆንጆ መልኩ ልጆቹ አይተውት ደስ ላይላቸው ይችላል። በእርግጥ ግን ማለማመድ ደግሞ የኛ ፋንታ ነው ማለት ነው። ማለማመድ አለብን። ይህንን ጤናማ የሆነ አመጋገብ ልምድ እንዲኖራቸው ማድረግ አለብን። ከቀመሱት ደግሞ በጣም አንጡ ነው የሚሉት። በጣም ቆንጆ ነው ጣዕሙ። እንደዚህ አፋችን ውስጥ ጨምረን ስንበላው ስናጣጥመው በጣም ቆንጆ ነው። እንዴት እንደሆነ አላውቅም። በጣም ነው የሚጣፍጠው። በዚህ መልኩ እንደዚህ ሰርቼ ጨርሻለሁ ማለት ነው። ያው እንደምታዩት ቀምሼዋለሁ። ቆንጆ ነው። እናንተም ሰርታችሁ ሞክሩት። እንደምትወዱት ተስፋ አረጋለሁኝ ቤተሰቦቼ። እስካሁን አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።